Seleha Tube.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላም ብያለሁ። ሁላችሁንም በያላችሁበት የአላህ ሰላም አይለያችሁ። እንዴት ናችሁ? ደህና ናችሁ? ተጠፋፍተናል አይደለ? ዛሬ ብቅ ያለው አዲስ ነገር ደስ የሚል ነገር ይዤላችሁ ነው የመጣሁት። እንዴት ናችሁ? ደህና ናችኋ? እንኳን ደህና መጣችሁ ብያለሁኝ። ዛሬ ምን ይዤላችሁ መጣሁ መሰላችሁ? ያው እርቅ ፕሮግራም ማለት ነው። የእርቅ ፕሮግራም ነው ይዤላችሁ የመጣሁት። ይህንን ፕሮግራም ለምን ይዤ እንዳመጣሁት ታውቃላችሁ? እነዚህ ልጆች ሲጣሉ የተጣሉ ጊዜ ሰርቻለሁ። ለምን ተጣላችሁ? ጥላቻ በእናንተ አያምርባችሁ፣ እኛ ከእናንተ ምን እንማር ብዬ ሰርቻለሁ ማለት ነው። ቪዲዮ በሰው ላይ መስራት አልፈልግም። ከሌ ጥፋተኛ ነው ከሌ ጥፋተኛ አይደለም ማለትም አልፈልግም። በሰው ላይ መግባት አልፈልግም። ለዛ ስለሆነ የዛን ሰዓት ደስ አላለኝም። ከነሱ ብዙ ነገሮችን እንማራለን ብዬ አስቆጥቶኝ የነሱ መጣላት ተሰምቶኝ አውርቼ ነበር። ከእናንተ ይህ አይጠበቅም ብዬ አውርቼ ነበር ማለት ነው። ቪዲዮ ሰርቻለሁ። Live ገብቼ ነው ያወራሁት። ያው የምታውቁ ታውቃላችሁ፣ ያያችሁ ቪዲዮን ታውቃላችሁ። እና አሁን ደግሞ ዛሬ ዕለት ታርቀው እነዛ ሰዎች ስላገኘኋቸው በጣም እጅግ በጣም ደስ ብሎኝ ያንንም የእርቅ ፕሮግራም ይዤላችሁ መጥቻለሁ ማለት ነው። እንደምታውቋቸው ሁላችሁም ታውቃላችሁ። ለሚና ፋሲካ ነበር የተጣሉት ማለት ነው። እስኪ ቪዲዮውን አይተን እንመለስ። ቪዲዮን አስገባላችኋለሁ። እሱን አይተን እንመለስ። በጣም ደስ ብሎኛል ወላሂ በጣም ደስ የሚል ነው። እና ቪዲዮውን እንያው።
አሁን
እነዚህ በዚህ መልኩ እንደምታዩት ታርቀው ደስ በሚል ሁኔታ እርቅ አውርደዋል ማለት ነው። በጣም ደስ ይላል። ከነሱ ይሄ ነገር አይጠበቅም ማለት ከነሱ ብቻ ሳይሆን ሲጀመር ከሰው ልጅ መጠላቻ በቃ አይፈቀድም አይደል እንዴ? ጥላቻ ጥሩ አይደለም። ጥሩ ነገር ስናይ ደስ ይለናል። ለዛ ስለሆነ ጥሩ ነገሮችን መልካም ነገሮችን ብንሰራ የበለጠ ለሕሊናችን እርካታ ይሆነናል ማለት ነው። ክፉ ነገር ካደረግን ከሰዎች ጋር ስንቀያየም ሕሊናችን ይወቅሰናል። እኔ እንደኔ ነው የምነግራችሁ። እኔ ክፉ ነገር ከሰራውኝ መጥፎ ነገር ካሰብኩኝ ራሱ ሕሊናዬ በቃ በጣም ይወቅሰኛል ማለት ነው፣ ያስጨንቀኛል። ትርፍ ቃል እንኳን ተናግሬ ለምን ተናገርኩ ብዬ ራሴን እጠይቃለሁኝ ማለት ነው። ለዛ ስለሆነ ጥላቻ በጭራሽ ለሰው ልጅ አይሆንም። በፍቅር እንሆን፣ ፍቅርን እንስበክ። በተለይ እነሱ ላይ በጣም ስሜታዊ ሁኜ ተናግሬ ያለሁኝ፣ ምክንያቱም ብዙ ተከታይ ያላቸው ብዙ ነገሮችን ይሰራሉ። መልካም ነገሮችን ሲሰሩ አይተናል። ያን መልካም ነገሮች ለምን አልሰሩም? ጥላቻን ለምን እንደዚህ ያደረጉ ብዬ ተናግሬ ነበር እና መሆን የለበትም ይሄ ነገር። መልካም ነገር መስራት ነው። ያው ሰው ልጅ አይሳሳትም ማለት አይደለም፣ ይሳሳታል። ግን መልካም ነገሮችን እንስራ በሚለው ነው ያወራሁት። አዎ አሁንም ቢሆን መልካም ነገሮችን እንስራ ማለት ነው። ዛሬ ታርቃችሁ አንድ ላይ ሆናችሁ ስላየኋችሁ እጅግ በጣም ደስ ብሎኛል። ደስ የሚል ነገር ነው ያደረጋችሁ እናንተ አስታራቂዎች ደግሞ አላህ ይጨምርላችሁ። ደስ የሚል እርቅ ነው ያደረጋችሁት። በጣም ደስ ይላል። ያው ሰው ሲጣላ ግዴታ ማስታረቅ ግድ ይላል። እናንተም ስላስታረቃችሁ በጣም እናመሰግናለን። ደስ የሚል ነገር ነው ያደረጋችሁት። እና ሌላው ማለት የምፈልገው ነገር ለጓደኞቼ ማለት የምፈልገው ነገር አንድ ነገር የሆነ ነገር በቃ አብራችሁ እየኖራችሁ አብራችሁ ሁናችሁ በተጣላችሁ ሰዓት ምስጢር የምታወጡት ወይም የምናወጣው ነገር እጅግ በጣም ነውር ነው። በጣም ነውር ነው። ነውር በቃ። አንድ ሰው ስትቀርቡት ምስጢሩን ያጋራቸዋል፣ ችግሩን ይነግራቸዋል። ብሶት ሊኖርበት ይችላል። ያንን ብሶት ይነግራቸዋል።
በቃ ብዙ ነገር አለ። እኔም ብሆን አንድ ጓደኛ ከቀረበችኝ ማናችሁም ብትቀርቡኝ ብሶቴን እነግራችኋለሁ። ወይ ያሳለፍኩት ታሪክ የህይወት ታሪክ ሊኖረኝ ይችላል። ያንን ህይወት ታሪኬ ላጫውታችሁ እችላለሁ። ክፉም ይሁን ደጉ ማለት ነው። ያንን ምስጢር አውጥታችሁ የምታወሩ ሰዎች የእውነት በጣም ያሳፍራል። በጣም ማለት ነው። እኔ አልደግፍም እንደዚህ አይነት ነገር። ምክንያቱም ነውርን ሆነ የተኛውንም አንዲት ጓደኛ ምስጢሬ ብላ የህይወቴ
የነበረ የአንድ ጓደኞቻችሁ የሆነ ጊዜ ያሳለፋችሁ አብራችሁ የሆናችሁ ከዛ በኋላ ስትለዩ ወይም ደግሞ የሆነ ነገር ከዛ ሰው ጋር በሆነ ነገር ስትቀያየሙ ያንን የነገራችሁ ምስጢር ባታወጡ፣ ያንን የነገራችሁ ያሳለፋችሁትን ነገር ያወራችሁትን ነገር አውጥታችሁ ለሌላ ሰው ባትናገሩ ጥሩ ነው። ምክንያቱም ዞሮ ዞሮ መታረቅ አይቀርም እና ሰው ልጅ እንደተጣላ አይቆይም ማለት ነው። ሁላችንም እንጣላለን፣ እንታረቃለን። ግን ምስጢር የተነገረንን ምስጢር አውጥተን አንንገር። በቃ ምስጢር ተብሎ የነገሩንን ነገር ምስጢር በቃ ምስጢር ነው አደለ? መሸከም ያቅተናል። ያንን ምስጢር ይዘነው ነው ቀብር መግባት ያለብን። ወላሂ በጣም ከባድ ነው። አንዲት እህትሽ የነገረችሽን ነገር፣ አንዲት እህትሽ ምስጢሯን ያጋራችሽን አንቺ ደግሞ አውጥተሽ ለሌላ ሰው ስታጋሪ በጣም ይደብራል። ለዛ ስለሆነ ምስጢር የተባለን ነገር በሆዳችን ይዘን በቃ በሆድ የተያዘ ነገር ምን ይሆናል? ምንም አይሆንም። ለዛ ስለሆነ በሆዳችን እንይዝ፣ የእህታችንን ነውር አናውጣ። ለማውጣት አንበሳ እንሆን። የሆነ ነገር እስከምናወጣው ድረስ በቃ እንደ አንበሳ ነው አይደለ? ካወራነው በኋላ ደግሞ ምንድን ነው የምንሆነው? በቃ ዝንብ ዝንብ ነው የምንሆነው። ምክንያቱም የአንዲትን እህቴ ምስጢር አውጥቼ ለአንዲት ስነግራት ያቺ ልጅ በእርግጥ ወዳው ጆሮ ሰጥታ ልሰማኝ ትችላለች። ነገ ግን የኔንም ምስጢር ብነግራት እኮ እንደዚህ ነው የምታወራው ብዬ ነው እኔ እንትን የሚለኝ የሚሰማኝ። ለዛ ስለሆነ ምስጢር የተባለን ነገር እባካችሁ ምስጢር እንጠባበቅ ለማለት ያክል ነው። ለእኔ ብዬ ሳይሆን ለእህታችን፣ ለየትኛው እህታችን እስከሆነች ድረስ በቃ ምስጢር የሆነን ነገር እንደ ምስጢር መያዙ አግባብ ነው ለማለት ያክል ነው። ወዳጆቼ ሁላችንም ለአላህ ብለን የተቀያየምን በሙሉ አውፍ እንባባል። እኔ ለአላህ ብዬ አውፍ ብያችኋለሁ፣ ግን ጥላቻ ምናምን የለብኝም። ዝም ብዬ ነው ያው አውፍ ያው አሁን እስካሁን በንግግር ያስቀየምኳቸው ሊኖር ስለሚችል አውፍ ብሉኝ፣ እናንተም አውፍ እንድትሉኝ እኔም አውፍ ብያችኋለሁ። ሰላም ሁኑልኝ። በጣም አመሰግናለሁ። ቪዲዮን share like አድርጉልኝ። እነ ፋሲካ ለሚ ስለታረቃችሁ በጣም ደስ ብሎኛል። የሰው ልጅ ሆኖ ማይጣላ ማይታረቅ የለም። እንኳን ታረቃችሁ። ግን ከዚህ በኋላ እንደዚህ አይነት ነገር ከእናንተ አይጠበቅም። ከየትኛውም ሰው ጋር ስትጣሉ ማየት አንፈልግም ማለት ነው። እኔ አልፈልግም። ፍቅር ስታሳዩ፣ ጥሩ ነገሮችን ስትሰሩ፣ መልካም ነገሮችን ስትሰሩ ነው ደስ የሚለው። የሚያምርባችሁም ያንን ስትሰሩ ነው። በጣም ደስ ይላል። አሁን ለምሳሌ ባለፈው ቸሩ የሰራው እጅግ በጣም በቃ ልብን የሚያስደስት ነገር፣ እናንተም እንደዛው ሰርታችሁ ያለ የምትሰራው ስራ ሁሌም እናውቃለን። ፋሲም ትሰሪያለሽ፣ ፋሲካም በጣም ጥሩ መልካም ነገሮችን ትሰራላችሁ። ለዛ ስለሆነ መልካም ነገሮችን ስሩ። ሁላችንም መልካም ነገር እንስራ። እኛም ነገ አድጎልን መልካም ነገር ለመስራት ያብቃን። መልካም ነገር መስራት ለበጎ ነው። ለዛሬ ለአኪራችን ብቻ ሳይሆን ማለት ለአዱንያችን ብቻ ሳይሆን አኪራችንንም የሚያሳምርልን ነገር አላህ ያድርግልን እላችኋለሁ። አብራችሁን ስለቆያችሁ በጣም አመሰግናለሁ። በቆይታ ያስቀየምኳችሁ ቅድም እንዳልኳችሁ ለአላህ ብላችሁ አውፍ በሉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።